ሮዚና ሀይሚ ፊት ለፊት ተፋጠጡ። በአሁኑ ሰዓት እንኳን አይደለም መንገድ ተከፍቶላቸው መንገድ ጥሰው እኮ እየገቡ ነው ያሉትና ወይ 2017 ግን ምንድን ነው የሚያሳየን? በቃ ሰዎች የሚያምራቸው የሰው ባል ነው፣ የሰው ፍቅረኛ ነው። ሰላም ሰላም፣ ውድ ቻናል የቤተሰቦች እንዴት ናችሁልኝ? ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁን አትርሱ። እንግዲህ ሁለቱ ልጆች ተናንቀው ስንት ዓለም እየቀለጠ ከታች ደግሞ comment ኡ ሌላ ታሪክ ነው። ጎረምሳው ጎረምሳው ነው የሚለውና እኔ የታዘብኩት ነገር ቢኖር በቃ ይሄ ጎረምሳው ከሰው ልብ እንደቀረ ነው። በቃ ያ ሰው ግዴታ መታየት አለበት። እውነት ለሚጣሉት አይደለም comment ኡ፣ የምሬን ነው የምላችሁ ጎረምሳው የሚል comment ይበዛልና እኔም ራሱ እኮ ባየው ደስ ይለኛል። ይሄ ጎረምሳ ማን ነው? ግን ይገርማችኋል፣ ጎረምሳው አርጓል ተብሏል። እንደውም ከኔ ቤት አርጓል፣ ተዉ አታንሱት፣ ስቅ ይለዋል ብላ የኮመተች እህት ያለችና ስለዚህ አርጓል ጎረምሳው። ተስፋ ብንቆርጥ አይሻልም በጎረምሳው? እንግዲህ እናንተን ለማሳመን ያክል ያው አንዱ ዱቅ ይላል መጥቶ እና ዛሬ የሀይሚ እህትም የተናገረችው ነገር ነበረ ማለት ነው። እና ሀይሚዬ ይኸውልሽ መንገዱን ከፈትሽላቸው ሰተት እያሉ ከቤትሽ እየመጡ ነው። ስለዚህ መንገዱን ማጥበብ መዝጋት ያለብሽ አንቺ ነሽ ማለት ነው። እኛ አሁን ዛሬ ሀይሚና ብሩኬ ታርቀው ፏ ብለው ምናምን ይመጣሉ ስንል ጭራሽ ሮዚና ሀይሚ የማይጠፋ እሳት ሆነው እኮ ነው የመጡት። ለማንኛውም ይህ ሁሉ ነገር በኋላ ይደርሳል። አሁን የሚያስፈልገው የእናንተ ሰላም ነው እና መጀመሪያ ሰላምን ብትፈጥሩ መልካም ነው። ከዛ የቀረው ግን ሌላው ትርፍ ነው። እና ሮዚ እንግዲህ እንደ ትንቢት ተናጋሪም እያደረጋት ነው። እንግዲህ በትንቢት ይሄ ነገር ይፈጸማል ምናምን ሲባል እሰማለሁ። እና አሁን ሮዚ ደግሞ እያለች ያለችው እኔ አስረግጬ ነው የምነግራችሁ ብሩኬን አገባዋለሁ እየደጋገመች እያለች ነው። ምንድን ነው እቺ ሴትዮ አይዞሽ ያላት አለ ወይ? ወይስ መጨረሻ ላይ ብሩኬ ያንቺ ባልሆኖ አስረግጦ የነገራት አለ እንዴ? ለማንኛውም ሮዚ ግን ማለት ነው በጣም ጎበዝ acting ሰሪ ነች። ፊልም ብትሰራ ያዋጣታል። አቤት ድርቅና፣ አቤት መደራረቅ! በጣም የሚደብረው ነገር እኮ ሴቶች በወንድ ሲጣሉ ነው። እና እኔ አንዳንድ ሴቶች እንደው ይሄ እንደ ድራማ የምንየውና አንዳንድ ሴቶች ግን በጣም ነው የሚገርመኝ። ለዛውም የሰውን ባል የሰውን ፍቅረኛ ልክ የራሳቸው እንዳደረጉት አድርጎ የሚሰማቸው ነገር በጣም ነው የሚያሳዝነው። እና እንግዲህ እኔ ስላፈቀርኩ ብሩኬ ያፈቅረኛል፣ ችግር የለውም፣ ሁሉም ነገር ቀስ በቀስ ይቀየራል እያለች ነው። ሮዝዬ መመኘት መብትሽ ነው። ምኞት እኮ አይከለከልም፣ ግን ማግኘቱ ላይ ደግሞ በጣም ከባድ ነው የሚሆነው። ብሩኬ ላንቺ አይሆንም። ላንቺ እንደማይሆን ደግሞ አስረግጦ ከፊትሽ መጥቶ ነግሮሻል አይደል? አንቺን አክብሮ ራስሽን እንዳታጠፊ ብሎ። እና እንግዲህ ያው ብሩኬን ይህን ያደርገዋለው አገባለው ስትል ሀይሚ በጣም ነው የተናደደችው ማለት ነው። እና ማለት በደካማ ጎኑ ገብተሽ እንደዚህ እንድትናገሪ አልፈልግም፣ ልጁ እንዲጨናነቅ አልፈልግም እያለች ነው ማለት ነው። አረ ብሩኬ አይጨናነቅም። ወይኔ ምንም ለእሷ ስለማይመለከተው ነገር እሱ ይጨነቃል። ያው መጥቶ እኮ ያናገራት ስለሚያከብራት ነው ማለት ሴት ልጅ ስለሚያከብር ብቻ የሆነ ነገር እንዳይፈጠር ስለፈለገ እንጂ ምንም የሚያጨናንቀው ነገር የለም። እውነት ለዚች ልጅ አይጨነቅም ብሩኬ። ያው እንግዲህ ጓደኛዋም ስለሆነች በጣም ተናዳለች ማለት ነው። በእርግጥ ይሄ ነገር ትምህርት አለው። እንግዲህ የገዛ ጓደኛችሁን ማመን አትችሉም። አብረዋችሁ ቢበሉም ቢጠጡም በቃ ግን ከጀርባቸው ሌላ ሴራ አለ ማለት ነው። በዚህ ጊዜ ግን የትኛው ጓደኛ ነው ታምኖ የሚኖረው? ማለት መቼም ሰው ያለ ጓደኛ አይኖርም አይደለ? ታዲያ ያን ጓደኛ ታማኝ ካልሆነ እንደናንተ ሆኖ ካላገኛችሁት እንዴት ነው ከማንኛው ሰው ጋር ነው ተማምናችሁ ልትኖሩ የምትችሉት? ይህን ያክል ጊዜ ስትኖር እንግዲህ ስለ ብሩኬ ፍንጭ አላየችባትም። ነገር ግን ያው በተከፈተው ክፍተት ነው የመጣችው ማለት ነው። እና ሀይሚዬ ነገሮቹን ቶሎ ለመግጠም ሞክሪ። እኔ ሴቶች ስትመጡ ቅድሚያ ከሀይሚ ጋር ተፋለሙ ብያለሁ። ይሄው ጀምራችኋል ማለት ነው። መጀመሪያችኛዋ፣ አሁን ደግሞ አንቺ እና ሌሎችን መምጣታቸው ስለማይቀር ቶሎ ሀይሚዬ ሰላማችሁን አወርዱልን። የምር ሰላማችሁ ነው የሚያስፈልገውና እኔ ግን ሮዚ የምታደርገው ነገር ማለት ነው እኔ አያናድደኝም ውድ ቤተሰብ፣ ምክንያቱም የሆነ እውነት የሚመስል ነገር ስለሌለው እንደው ለራሷ ግን ሴትነቷ በዛ ላይ እንግዲህ ሮመዳን እየደረሰ ነው እንደምታውቁት ሙስሊም ነች እና ሴትነቷን በዚህ ደረጃ ብዙ ጊዜ እኔ እናገራለሁ ማለት ቪዲዮ ሳይ እውነት የሚመስለው ሰው አለና በዚህ መልኩ ስብዕናዋን የሚገምት ሰው አለና ለዛ ለዛ ነው እንጂ እሷ የምታደርገው ነገር ይሄ ከእውነት የራቀ ማለት ውሸት እንደሆነ የታወቀ ነው። ስለዛ ነው መሰለኝ ምንም እንትን አይመስለኝም እሷ የምታደርገው ነገር ማለት ነው። እኔ አሁን ሀሳቤ ሀይሚና ብሩኬ አንድ እንዲሆኑ ነው።
እና እንደው ለማይሆን ነገር እንደዚህ ክፉ ማትነጋገሩ፣ ሀይሚዬም ክፉ መነጋገር አያስፈልግም። በቃ ከዚህ በኋላ ራሱ እሷን ማግኘትም አያስፈልግም። እና እህቷ ደግሞ የሀይሚ እህት የተናገረችው ነገር ነበረ። ስለዚህ ስለ ጎረምሳው ማለት ነው። ያው እሷም የጎረምሳው ነገር አሳስቧታል። እንዴት የሆነ ነገር ቢያደርግሽስ እስከዛ ድረስ ሳትናገሪ ማለት ያው መድኃኒቱን ያልተናገረ ማን ነው በሽታውን ያልተናገረ መድኃኒቱ አይገኝለትም ይባላል። እና አሁን ሀይሜ ሳትናገር የሆነ ነገር ሆና ቢሆንስ፣ እንደው ይሄ ነገር እንኳን እውነት ቢሆንም እንኳን ማለት ነው፣ አሁን ከዚህ ጋር ሌላ ነፍስ ለማትረፍ የእሷ ነፍስ ግን የሆነ ነገር ቢሆን አሁን ማን ነው የሚያውቀው? በምን ውስጥ እንደነበረች ማን ያውቃል? አያቸው አንዳንዴ የሆነ ከባድ ነገሮችን ከሰዎች መደበቅ በጣም ብዙ መዘዝን ያመጣል። እና እንግዲህ ያው ምንም ነገር ከሰዎች አትደብቂ፣ ለእኛ መናገር አለብሽ። እንግዲህ ተራርቀን ስለምንኖር ብዙ ነገሮችን አናወራም፣ ሁሉንም በቪዲዮ ነው የምንተያየው ብለዋል። እና ይገርማል እኮ እዛው አዲስ አበባ ውስጥ ቁጭ ብለው በቪዲዮ መተያየት፣ እኛ ምን እንበል ስንት ዓመት ሙሉ ቁጭ ብለን ይገርማል እኮ። ቤተሰብ እየናፈቀን መሄድ እየፈለግን ማለት አዲስ አበባ ውስጥ ነው። ግን አያችሁ አይደለ ነገሮቻቸውን በቪዲዮ ነው የሚተያዩትና እና እንግዲህ ያው ስለ ብሩኬም የተናገረችው ነገር ለምንድን ነው ሰውን ሂድ የምትይው? ብሩኬ ለምን ሂድ ትይዋለሽ? እውነቷን ነው፣ እውነቷን ነው ሀይሚዬ። ይኸው አንቺ ሂድ ባልሽው አይደል እንዴ እየመጡ እየተንደረደሩ አንቺን እያቃጠሉሽ ያሉት።